ጉዴ ሞቴ መቼ በቃ! ኧረ ጉዴ! በቁመና ሞቻለሁ፣ በቁመና ሞቻለሁ። እሷም ስትገባ ደህና ነበረች፣ ግን አሁን ምን እንዳገኘችን እንጃ ጸባይ ሁሉ ተቀየረብኝ።
ከታመሙ በኋላ ነው።
ከታመምኩ በኋላ ነው።
ለውጡ መጣ። ከዛ በኋላ ነው አሁን በሁለታችሁ መካከል የነበረው ለውጥ እየመጣ የመጣው።
ከዛ በፊት ያው ደህና ነበርን፣ ግን አሁን በሽተኛው በሽታ እየጠና እየጠና ሲመጣ ጊዜ ማሳመሙ ሸለቻት መሰለኝ። የእሷም ጠባይ አውሬ ሆነብኝ ወዳጄ።
የኔ ህይወት ኑሮ እንዳይመስል በጣም እኮ የሚያስጠላው ማለት በቃ እኔ አባቴ ነው።
አይዞሽ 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 አይዞሽ።
እየቀለድኩኝ አይደለም ማለት።
ለምን ቀልድብሻል ነው እንዴ? ችግርሽ ችግሬ ስለሆነ አይደል የቀረብኩሽ?
አይ ስለ እንደዚህ ሴት ሆኜ ራሴ እንደዚህ ግልጥ አድርጌ ለአንተ ስላቀረብኩ በኋላ እንዳትክደኝ ወይስ እንዳትንቀኝ ነው የፈራሁት።
ምንም አታስቢ፣ ደስ እያለኝ ነው እየሰማሁሽ ያለሁት። ምንም አታስቢ። እንደውም ንገሪኝ፣ ስሜትሽን ብጋራሽ ደስ ይለኛል። ሰላም ቤተሰቦች እንደምን አላችሁ? ከሀበሻ ስቱዲዮ የሚተላለፍላችሁ የጥንዶች ፈተና እነሆ ጀምሯል። ይህቺን ቀጥታ የሚመለከታትንም ሴት ለማግኘት ሞክረናል። በፍጹም ያልጠበቅነውን ነገር ነው የጠየቀችን። ስውር ሴራዋንም አጋልጣለች። በዚህ ቤት ልታደርግ ያሰበችውን ስውር ሴራዋንም አጋልጣለች። ከኔም ጋር ደግሞ ጾታዊ ግንኙነት ለመፈጸም ፈቃደኛ እንደሆነች እና ባግዛት ብዙ ነገሮችን ብረዳት አብራኝ ለመሆን ዝግጁ እንደሆነች ነግራኝ አስደንግጣኛለች። አጠቃላይ ዝርዝር ሁኔታውን የምትከታተሉ ነው የሚሆነው። እንግዲህ የተባለችዋን ሴትዮ ውድ ቤተሰቦች ላገኛት ነው እና ስላለው ነገር አውራታለሁኝ። ካሜራ መኖሩን አታውቅም። እንግዲህ የምሪት ጉዳይ አስፈጻሚ ሆኜ ነው የምቀርባት እና ዝርዝር ነገሮችን እስቲ አውራታለሁ። ስላለው ነገር እናንተም አብራችሁ በመከታተል አብራችሁን ትቆዩ ዘንድ ጋብዛለሁ። እንዴት ነሽ? ነይ እዚህ። ሰላም ነሽ? እንዴት ነሽ?
ሰላም ነህ?
እንዴት ነሽ? በአይኔ እኮ ስንት ሰው ገመትኩኝ፣ እሷ ናት አይደለችም እያልኩኝ። እንዴት ነሽ?
አለ እንዴት ነህ?
አለሁልሽ። ሁሉ ሰላም?
አለ እግዚአብሔር ይመስገን።
ቆይታ ምናምን እንዴት ነው?
አሪፍ ነው። እንዴት ነህ አንተ ጋርስ?
ምንም አይልም። እንግዲህ እንደዚህ አወሳሰብኩብሽ እንድንገናኝ የሚፈለግኩት አንቺ በቀጠርሽኝ ቦታ ማገናኘት የፈለግኩት ያለው ነገር ታውቂያለሽ፣ ከባድ ነው። እኛ ጋር በብራቸው ጉዳይ ሊፈጽሙ ይመጡና በቃ በኋላ ላይ ግን የሚያደርጉት ነገር አያውቁትም እና ሰዎች በሞቅታ ጊዜ ሞቅ ባላቸው ሰዓት የሚያወሩልሽ እና ከዛ በኋላ እነሱ የሚገኙበት ሁኔታ ተመሳሳይ ስላልሆነ ሊያወሩኝ የሚቀጥሩኝን ሰዎች በቻልኩት መጠን ተጠንቅቄ ለማዋራት እሞክራለሁ።
አይ ጥሩ ነው።
አላስከፋሽም?
አይ አብሽር፣ ጥንቃቄው ለእኔም ያስፈልገኛል። በእርግጥ ያው actually ለምን እንደፈለግኩ የተወሰነ highlight አውርተን መሰለኝ፣ ግን ያው ዘርዘር ለማድረግ አንድ ባለትዳር ነኝ።
Okay፣ ባለትዳር ነሽ?
አዎ ባለትዳር ነኝ እና ግን ያው ባለትዳር ነኝ እንጂ በትዳሯ ደስተኛ ያልሆነች ሴት ማለት ነው እኔ ማለት ነው።
ምን ነው በሰላም ነው?
ባለቤቴ ያመዋል፣ ህመምተኛ ነው ለረጅም ዓመት።
የአእምሮ ነው?
የአእምሮ አይደለም በእርግጥ ስኳር፣ ደም ብዛትም።
እሱ ደግሞ ከባድ በሽታ እኮ ነው ማለት ቆመሽ እንዳልቆምሽ ቁጠሪው።
እንደዛ ነው። ብዙም በእኔ እርዳታ ነው የሚንቀሳቀሰው እና ከዚህ በኋላ ለእሱ መኖርም ጥቅም አይሰጠውም። እውነት ለመናገር ኑሮ አትበለው፣ የሚኖረው ኑሮ ኑሮ አትበለው። እጅግ በጣም ነው የሚያሳዝነው። የሚገርም መንቀሳቀስ አይችልም። አሁን አውርቶክ አሁን መልሶ ራሱን ይስታል። እኔ ለረጅም ዓመት ተንከባከብኩት ሰው ይገባሃል። እና እኔም የራሴን life መኖር አለብኝ።
ትክክል።
እኔ ሳገባው ልጅ ነበረው። ልጁንም ተንከባክቤ አሁን ጥሩ ቦታ ነው ያለው ልጁ፣ ውጭ ሀገር ነው ያለው ልጁ። በእኔ ነው ለዚህም የበቁት እኔ ነኝ። እንደ እናትም እንደ ሰራተኛም ቤት ውስጥ እያገለገልኩኝ አሁንም ብሆን የምንከባከበው እኔ ነኝ። ግን አሁን ደከመኝ፣ በጣም ሰለቸኝ። በቃ እኔ የሚገባኝን ነገር ማግኘት አለብኝ።
እና እሱን እንድትረዳኝ ነው እኔ አንተን ላገኝ የፈለግኩት።
ምንም ችግር የለውም። ይሄ የሚያሳስብ ጉዳይ አይደለም። ጭንቀትሽን እረዳዋለሁ። ወጣት ነሽ፣ ቆንጅዬ ነሽ።
አመሰግናለሁ።
በዚህ እድሜሽ ደግሞ አሁን የምትየው አይነት ኑሮ የሚገባሽ ሰው አይደለሽም አንቺ።
አመሰግናለሁ።
በሽተኛ ይዘሽ መንገላታት አለብሽ ብዬ አላምንም።
አንተ ግን ቶሎ ገብቶሃል።
እረዳለሁ። ምክንያቱም ጭንቀትሽን ፊትሽ ላይ ይነበባል፣ ገብቶሻል፣ ይታያል፣ የሚታይ ነው እና ያንን ደግሞ መረዳት ካልቻልኩኝ ምኑን ጉዳይ ገዳይ ሆንኩኝ።
አይ thank you በጣም እውነት። እና ምንድነው እኔ የፈለኩትኝ በራሴ እንትን ልለው ሞክሬ ነበረ። በቃ ምክንያቱም እሱንም ልጁንም ስንከባከብ ነው የኖርኩት። እኔ ወጣትነቴን ጨረስኩባቸው በእነሱ።
አይ ገና ነሽ፣ ምንም የማይሆን እንትን አላለሽም።
አይ እኔ ከዚህ በኋላ ምን ቀረኝ ብለህ ነው።
ትክክል። ትናንት የነበርሽበት የምታውቂ አንቺ ስለሆንሽ
እኔ ነኝ የማውቀው። አዎ እውነትህን ነው። እኔ ምንም ነገር እንትን ሳልል ነው life ኤን በዚህ መልኩ እንትን ያልኩትኝ እና እሱ ደግሞ አዝማሚያውን ሳየው ያለውን ሀብት እንኳን አውርሶ ማውረስ ወይም አውርሶ መሞት የሚፈልገው ለልጁ ነው። እኔ ልጅ ስለሌለኝ እኔ ልጅ አልወለድኩለትም። ለሱ ለመውለድስ ሲጀምር መቼ በቃ ነው። አልጋ ላይ ተኝቶ ነው የሚውለው። ከአልጋ ላይ ከመተኛት ውጭ ምንም ነገር የለውም። ምንም የሚሰራው ስራም የለም። ለእኔ ባል አልሆነኝም ምንም።
ማለት ያለ መውለድ ችግር አለ ነው በመካከላችሁ፣ ወይ አንቺ ላይ ወይ እሱ ላይ ነው? እንግዲህ ወልዷል ብለሽኛል ከዚህ በፊት አይደል? ከማን ነው ችግሩ ያለ መውለድ ነው ወይስ አልፈለጋችሁም?
አላውቅም።
እንዴ ለሐኪም ለጠበቃ አይዋሽም ይባላል እኮ አይደል? እንደዛ ነው የሚባለው። እና ግልጽ እናውራ ጉዳይሽን።
የባልና የሚስት ወግ ካየንም ቆይተናል። እሱንም አልሞከርንም።
ለምን?
በሞከርን ጊዜ አይችልማ፣ በሽተኛ ነው አልኩህ እኮ። ተኝቶ እዛው በተኛበት ምግብ ነው። ሽንት ቤት ለመሄድ ራሱ በድጋፍ ነው። እዛው መድኃኒቱን መርፌ እየተወጋ እዛው በተኛበት ነው። በቃ ስንት አመት 3-4 አመት ህይወቱ በዚህ ነው የቀጠለው። ለእሱስ ኑሮ ይባላል እንደሚኖረው ኑሮ ቢሞት አይሻልም? ቢሞት እኮ ነው የሚሻለው። እሱ ሞቶ እኛም ደግሞ በክብር ቀብረ ነው life ኣችን ብንኖር ነው የሚሻለው። እሱ ኑሮ ይባላል የሚኖረው ኑሮ በመጀመሪያ ደረጃ። ስለዚህ ልጁን ተወው በቃ የልጁን እኔ የኔና እሱ መካከል ልጅ እሱን ተወውና ሀብቱን ራሱ ማውራት እኔ ሁለቱንም እንደዚህ እየተንከባከብኩኝ ያንንም ውጪ ብሄድም በእኔ ምክንያት ነው፣ እኔ ስላረዳሁት ነው እዛ መሄደው። ግን ሀብቱን ማውረስ የሚፈልገው ለልጁ ነው፣ ለልጁ። ስለዚህ እኔ አንተን የፈለግኩት ምንድን ነው ይህንን ሀብት በእኔ ስም እንድታደርግ ብዙ ጊዜ ላስፈርመው ሞክሬ ነበረ፣ ግን አልተሳካልኝም። ስለዚህ አንተ እውነተኛ እኔ ልትረዳኝ ከመጣህ
አያሳስብም። እሱ እንዴ እንኳን እቺ ተራ ነገር እኮ ናት። ሰነድ መቀየር ባይቻል ማለት በጣም ይሄ ቀላል ነገር ነው። የእውነቴን ነው የምልሽ። ዋናው እኔና አንቺ መግባባት መቻላችን ነው። የኔና አንቺ የልብ ቅርርብ ነው የሚወስነው እንጂ ሰነድ ግን እንደነገርሽኝ በሽተኛ ከሆነ ይሄን ያህል ራሱን የሚስት በተደጋጋሚ ምናምን አይነት ሰው ከሆነ እንዴት ነው ማለት ቀላል ነበር እኮ አንቺም እንዲፈርምልሽ ማድረግ ትችይ ነበር።
አልቻልኩም። አንተ ምንም ብዙ ነገር ነው የሞከርኩት፣ በጣም ብዙ መንገዶችን ነው የሞከርኩት፣ ግን አልቻልኩም። በቃ ሊፈርምልኝ አልቻለም። እኔ አይ ነው ገብቶ ሲሆን አላውቅም፣ ግን አልቻልኩኝም። እንደዛ ማድረግ።
አሁን እኮ እሱን ነው እንድጠረጥር እያደረግሽኝ ያለሽ። ማለት ምናልባት እየተጫወተብሽ እንዳይሆን እኮ ፈራሁኝ። ምክንያቱም ሌላ ጊዜ ላይ በሽተኛ እየመሰለ ከሆነ የመፈረሙ ሂደት ላይ ደግሞ መልሶ
ምንም ቢሆን ግን ሳይቀድም መቅደም አለብኝ። አሁን ሌላም ነገር አስቦ ከሆነ አንተ ጉዳዩን ከጨረስክልኝ ሳይቀድመኝ ቀደምኩት ማለት አይደለም።
ትክክል።
ስለዚህ አንተ ጉዳዩን ትጨርስልኛለህ። የኔ እናንተ ግንኙነት ግን ከዛም ያልፋል። አንተ ብቻዬን ጨርስ።
እንግዲህ ቀብድ የሚባል ነገር አለ አይደል? ሰው ስራ ሲጀምር መተማመኛ ያስፈልገዋል የሆነ ነገር።
እኔ ግን ልቤን ሰጥቼሃለሁ። እንደ ቀብድ ይሆናል።
ገና አልደረሰም እጄ ላይ ልብሽም። ምናልባት ሲደርስ
አላየከውም። የልብህ አይን አልተከፈተም ማለት ነው። ምንም ችግር የለም። ስለ ገንዘቡ ምንም ነገር እንዳታስብ። የጠየቅከውን ነው የምከፍልህ። አንተ እኔ የምፈልገውን ነገር አድርግልኝ እንጂ እኔ አንተ የጠየከኝ ነው የማደርግልህ። ከዛስ በኋላ ያለው እኔ እናንተ ከተስማማን እኮ ከዛ በኋላ ያለው ሀብት እኔና ያንተ ነው።
ችግር የለውም። እኔና አንቺ መስማማት የሚከብደን አይመስለኝም። ሳይሽ ልንግባባ የምንችል አይነት ሰው ነን።
እኔም እንደዛ ነው የተሰማኝ።
ስንት ቦታ አለው?
አንቺ ያወቅሽው ማለት ነው። አሁን እሱን ትንሽ ፈታኝ የሚሆንብን ምን መሰለሽ፣ አንደኛው ነገር ያሉትን ንብረቶች ሙሉ ለሙሉ በግልጽ ነግሮሻል ወይ የሚለው ነገር ወሳኝ ነው። ገብቶሻል አይደል? ንብረቱን ሙሉ በግልጽ ነግሮሻል ወይ? ካልነገረን አሁን እኛ የምንቸገረው ምንድን ነው? ሰነዶቹን ለማውጣት ግዴታ ሰነዶች ለማወቅ በሱ ስም ያሉ የፍርድ ቤት ወረቀት ያስፈልጋል። Check ይደረግልኝ የሚለውን ነገር፣ ይጣራልኝ የሚለው፣ ውርስ ይጣራልኝ የሚለው ነገር የፍርድ ቤት ግዴታ ያስፈልጋል። ስለዚህ አሁን እርግጠኛ ነሽ ወይ ያሉት መሬቶች እነዚህ ናቸው የምትያቸው አሉ ወይ? ያየሻቸው ካርታዎች አሉ ወይ?
የተወሰኑ አሉ እኔ የማውቃቸው፣ ግን እንዳልከው እርግጠኛ መሆን ሳይጠበቅብኝ አይቀርም። ስለዚህ ይህን አንድ ጊዜ ይሄንን check አደርጋለሁ። እሱን check አድርጌ ያለውን document ኡን አዘጋጅቼ እጠብቅሃለሁ። እቤት ትመጣለህ። እቤት መተን አብረን እናያቸዋለን። የማይሆኑ የጎደሉ ሰነዶችም ካሉ እንዳሟላ አንተ እቤት መተን እቤት ትመጣና እሱ በሌለበት ሰዓት ሕክምና ለ checkup ይወጣል፣ ሐኪም ቤት ይሄዳል እና ሾፌራችን ነው የሚወስደው። እኔ ብዙም አብሬው አልሄድም፣ ይበቃኛል። ውስጥ መንከባከብ። ሐኪም ቤት ደግሞ ሾፌሩ ይውሰደው፣ እሱ ነው የሚወስደው። ያኔ እደውልልሃለሁ። በዛን ቀን ትመጣለህ። የጎደለውን document ይሄ ጎድሏል፣ ይሄን አምጪ፣ ይሄን ብለህ እኔ ደግሞ ቀስ ብዬ አግባብቼ የቀረውን document እቀበለዋለሁ። እሺ።
እንደዛማ ችግር የለም፣ እንደዛማ አታስቢ፣ አብሽሪ። ስለዚህ ቤት ልምጣ።
እሺ።
በደንብ ከዛ እናውራ።
እሺ፣ ካልቸኮልክ አሁን ትንሽ ብሸኘኝ በዛውም ቤቱን እንድታውቅ።
ደስ ይለኛል። በዛውም እንግዲህ በደንብ አስበሽበት።
ኧረ አያሳስብም። ለእኔ ስል ነው የማደርገው ሁሉንም ነገር።
የእውነት?
እውነቴን ነው። ምንም ነገር እንዳያሳስብህ።
አዎ። ተመለስ ተመለስ ተመለስ። ወደ ራሴ እኮ ለመመለስ እየጣርኩኝ ነው። ትንሽ ልታሳስቺኝ ነው እና በቃ ደስ ብሎኛል። የእውነት ስላገኘሁሽ ደስ ብሎኛል።
Thank you.
ስፍራችሁ ደስ ይላል።
ኧረ ወደድከው?
በጣም።
የእውነትህን?
የእውነት ደስ የሚል ነው።
ዘና በል ደግሞ፣ ምንም ነገር እንዳትጨነቅ።
ኧረ እኔማ ምንም አልጨነቅም።
ምንድን ነው ጠረጠረ?
ምንም።
እና እንዴት ነው ታዲያ? በእጅ ይገባል አይደል?
እሱ አያሳስብሽ እንዴ። አሁንም እሱ ጉዳይ ላይ ነሽ እንዳለሽ አንቺ።
ተማመንብሃለሁ።
እንዴ እኔማ ተማምነሽብኝ እኮ የመጣን የመሰለኝ እንጂ ዛሬም ድረስ እያስጨነቀሽ አልመሰለኝም።
ያው ያስጨንቀኛል በጣም። ምንም እኮ ማለት ሼባውን ላስፈርመው አልቻልኩም። ምንም ነገር ማለት ነው። በቃ የሞተ በለው እኮ፣ ለመፈረም እንኳን የሞተ የሞተ ሰው እኮ በለው በቃ።
ምን ሆኖ ነው እሱ? ቆይ አሁን ቢፈርምልሽ ማንም ከሚበላው ምን ሆኖ ነው እሱ?
ምን አቅለታለሁ? እኔ እናንተ እንበለዋለን። አረ
አይ፣ አንቺ ከበላሽልኝ ይበቃኛል። እኔ ብዙ የእውነት አንቺ ከበላሽልኝ
ታሳፍረኝ መቼስ። አብረን ነው የምናደርገው። ምንድን ነው አልወደድከኝም እንዴ? እኔ በጣም ነው የወደድኩት።
ኧረ ወድጄሻለሁ፣ ኧረ ወድጄሻለሁ እንዴ። ባለፈው ካወራን በኋላ እኮ ሰነዶቹን አንዳንዶቹን ለማየት ሞክሬ ነበር እና ትንሽ የሚያስቸግሩ የሚመስሉ ነገሮች አሉ። ግን ቢሆንም ከአንቺ የሚበልጥ ምንም ነገር የለም።
እንጨርሷለን አይደል?
ምንም አታስቢ።
ይሄን ሸባ እንዴት እኮ እንደሚያስጠላ። እኔ እኮ እንዴት ይሄ ሁሉ አመት ከእሱ ጋር እንደኖርኩኝ ሳስበው ራሱ በጣም ነው የሚገርመኝ። በቃ።
እንዴት አገባሽው ግን?
አልወደውም፣ ሳገባውም አልወደውም። ግን ያው ይገባሃል ትንሽ የሆነ በቃ ይንቀሳቀስ ምናምን ነገር ነበረ እና አሁንማ በቃ ጭራሽ ካልጋ ላይ ሞግዚቱ ነው የሆንኩት። በቃ ሞግዚቱ ዋና ስራዬ ለእሱ ቀለብ ማለት ከዛ ይሄ መርፌ ምናምን ነገር ወገዋለሁ ምናምን በቃ ሲደብር ብታየው በቃ።
እኔ ግን አሁን የፈራሁት ይሄ እንዲሄድ ያደረግሽው ጸበሉ ተሽሎት ከመጣ
ማ እሱ? አይ እንጂ በሱማ ተስፋ ቁረጥ።
ጉድ እንዳያደርግ።
በቃ ምንም ነገር ምንም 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 ነገር እንዳያሳስብ።
ምናልባት የጸበል ነገር ማን ያውቃል ብዬ እኮ ነው።
አይ ግድ የለህም። በቃ እሱ እኮ እግዚአብሔርም ሰውም ሁሉም ሰው ተስፋ የቆረጠበት ሰው እኮ ነው። የሞተ እኮ ነው ማለት ስላለ ነው እንደ አንተ የምታስብ እንደሌለ ቁጠረው። በቃ አንዴ ብቻ ይፈርምልን፣ በቃ አንዴ ብቻ። ከዛ እኔ እናንተ በቃ አለማችንን
ችግር የለውም። አሁንማ መፈረሙም እኮ ያን ያህል አስፈላጊ አይደለም። እሱ ሳያውቅ ሰነዶቹን እኛ ወደ አንቺ ማምጣት እንችላቸዋለን።
ከምርህ ነው?
ያን ያህል አሳሳቢ አይደለም። በእኔ እውነቴን ነው።
ከምርህ ነው?
ያገኘሽው ሰው እኮ እንዴ ቀላል ሰው አይደለም።
ለነገሩ ተማመንብሃል፣ ታስታውቃለህ።
አበሻ ችግራችሁ እኮ ትንሽ አብሮ የሆነ ሰው ሲቀራረብ መናናቅ ነገር ይመጣል አይደል?
ሳስበው ወንድ ወንድ ነገር ነህ።
እሱን
ሁሉ ነገር ላይ አሪፍ ትመስለኛለህ።
እሱን በሙከራሽ።
መቼስ ያው አብረን እኮ ነው ጀለስን እናባረው እንጂ አብረን ነን። ሁሉም ነገር አንድ ላይ ነው የምናደርገው።
የእውነት?
እና እንዲህ
አትክጂኝም?
ወድጄሃለሁ።
የእውነት?
እሱን ማለት ተጠራጠርከኝ እንዴ? እሱ እኮ ጸባዩ ራሱ በጣም እኮ ነው የሚያስጠላው። መጀመሪያም አልወደውም ነበር። መጀመሪያ ራሱ አልወደውም ነበር። አንተ ግን እንዳየሁህ ነው የወደድኩህ።
በእውነት?
የሆነ በቃ ወንዳ ወንድ ነገር ነህ። በጣም ነው ደስ የሚለው።
ምን ወደድሽ?
ምን ይባላል ይባላል ሁሉ ነገርህን።
ወንድ ልጅ ከዝንጀሮ መለስ ካለ ይባላል አይደል?
አይ አይ አይ፣ በጣም መለስ ያልክ ነህ።
ከዝንጀሮ?
Yes፣ በጣም።
ኧረ ተይ ስድብ ነው። ኧረ ተይ፣ ኧረ ተይ።
ከምሬን ነው። ወድጄሃለሁ። በጣም ነው የወደድኩህ።
የእውነት?
ከምር።
እንግዲህ እግዚአብሔር ያጣፍጥልን ነው። ሌላ ምን ይባላል?
አንዴ ይሄን ጉዳይ እንጨርሰውና ከዛ የራሳችንን ጉዳይ በደንብ እንጀምራለን።
ምንም አታስቢ። አሁን እጅሽ ላይ ያሉትን ሰነዶች እኔ ባያቸው ደስ ይለኛል። እጅሽ ላይ ያሉትን ሰነዶች አሁን ግን እኔ እስካሁን እንዴት እንደፈዘሽ ነው ግራ የገባኝ። ማለት ብዙ የመሯሯጥ እድል ነበረሽ፣ ብዙ ተሯሩጠሽ እጅሽ ላይ ብዙ ሰነዶች መያዝ ትችይ ነበር አይደለ? እና እስካሁን ይህን ያህል መተኛት ማንቀላፋቱ ይህን ያህል እሳቤው ካለሽ
የእስከ ዛሬ አንተ የት ነበርክ? እንዳንተ አይነት ሰው ሁነኛ አጥቼ እኮ ነው እንደዚህ በቃ ወሳኝ የሆነ ሰው ታውቃለህ አይደለ?
የእውነት?
በቃ ልክ እንዳንተ አይነት ሰው።
ምናልባት እኔና አንቺን ሊያገናኘን ይሆናል፣ አያቆይም።
ይሆናል ይሆናል።
እንግዲህ ይኸው አሁን ተገናኝተናል እ አለማችንን እንቀጫታለን።
ቀላል የእሱን ዓለም ደግሞ እንጦሮጦስ እንከተዋለን፣ እንገለዋለን።
የታባት የታባት
ይሞታል። ገና ራሱ እንዳለ ነገር በእኔ ስም መሆኑን ሲያውቅ ወዲያው ነው የሚሞተው። ወዲያው።
ያኔማ ራሱን ነው የሚስተው።
አዎ በቃ።
በዛ ላይ በመድኃኒት ነው እንትን የሚለው የሚንቀሳቀሰው።
እኔ እኮ በጣም ነው የተሰቃየሁት። አንተ በእውነት የኔ ህይወት ኑሮ እንዳይመስልህ በጣም እኮ ነው የሚያስጠላው። ማለት በቃ እኔ አባቴ ነው።
አይዞሽ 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 አይዞሽ።
እየቀለድኩኝ አይደለም ማለት።
ለምን ቀልብሻል ነው እንዴ? ችግርሽ ችግሬ ስለሆነ አይደል የቀረብኩሽ?
አይ ስለ እንደዚህ ሴት ሆኜ ራሴ እንደዚህ ግልጥ አድርጌ ለአንተ ስላቀረብኩ በኋላ እንዳትክደኝ ወይስ እንዳትንቀኝ ነው የፈራሁት።
ምንም አታስቢ፣ ደስ እያለኝ ነው እየሰማሁሽ ያለሁት። ምንም አታስቢ። እንደውም ንገሪኝ፣ ስሜትሽን ብጋራሽ ደስ ይለኛል።
በቃ ከአልጋ ላይ ከመተኛት ውጭ አልጋውን በቃ ለመተኛት ብቻ ነው የምጠቀምበት። እኔ በጣም ነው የተጎዳሁት።
አብራችሁ የፍቅር ወግ አትሰሩም?
ምንም ነገር የለም።
በእውነት?
እንዴ ሽንት ቤት ምናምን በግድ ነው የሚሄደው ራሱ አይደለም ሌላ ነገር።
ያን ያህል?
ያን ያህል ስንት አመት መሰለህ? እኔ እንደውም እግዚአብሔርን ፈርቼ ነው እስከዛሬ።
በጥማት ተጎድተሽብኛላ።
በጣም። አሁን ግን አንተን አግኝቼሃለሁ።
ኧረ ተይ ተይ ተይ፣ እንደዛ እያልሽ እንትን አትበይ።
ማለት?
ማለት እኔ እንጃ እያፈርኩ ነው መሰለኝ አላውቅም። አዲስ አዲስ አይነት ስሜት ነው የሆነብኝ።
አንተማ አታፍርም። ወንዳ ወንድ አይነት ስሜት እኮ ነው ያለህ። ሳይ ራሱ በቃ ለነገሩ ጉዳያችንን እንጨርሳለን፣ እሱም ይሞትልናል። ከዛ ሁሉ ነገር ቦታ ቦታውን ይይዛል።
Wow።
አይደል? ማለት ራሴን ቶሎ አቀረብኩኝ እንዴ? ማለት እንደ የሴት
እንዴ ደስ ብሎኛል እኮ እኔ ደስ ብሎኛል እኮ እንደውም። እንዴ እኔ እኮ ደስ ብሎኝ እንደዚህ ነፃ ሆነሽ እንድታወሪ ነው የምፈልገው።
ከምርህ ነው?
በእውነት ግን ጥያቄዎችን እየመለስሽልኝ አይደለም።
እሺ ምንድን ነው ጥያቄ?
አንቺ ጋር ያሉት ሰነዶች ምን አይነት ናቸው?
እኔ ጋ ያሉት ሰነዶች የቤት
የማዘጋጃው አንቺ ጋር ነው ያለው?
አዎ እኔ ጋር ነው ያለው።
ስለዚህ እሱን በደንብ ያዣቸው፣ ኮፒያቸውን ለእኔ መጀመሪያ ትሰጭኛለሽ። ከዛ original ኡን በምፈልግበት ጊዜ ቶሎ እንትን ትያለሽ።
እሺ።
ምክንያቱም ምንድን ነው የምናደርገው ውስጥ ያለውን ሰነድ እንለውጠዋለን። ውስጥ ያሉት ፋይሎችን ከነ ሙሉ ቁጥራቸው ማግኘት ከቻለን እያንዳንዳቸው ነገሮች ወደ አንቺ ስም ነው የምንለውጣቸው።
በእኔ ስም ነው የምትቀይረው? በጣም አሪፍ። እሺ።
ገብቶሻል? ግን የትዳር ሰርተፍኬትሽን የተጋባችሁበት
Okay እሺ።
እሱን በደንብ አድርገሽ መያዝ አለብሽ። ከዛ በኋላ ያለው ነገር ለውዱ ጓደኛሽ ለእኔ መተው ትችያለሽ።
የሆነ ነገር ሻምፒዮን ነገር አያስፈልገን። ምንም ገንዘብ ነገር አያሳስብም። አንዴ እሱን ዋጋውን እንስጠው እንጂ ምንም ነገር ላይ አያሳስብም።
ጉንፋን ይዞኝ ባይሆን ኖሮ እዚህ ከንፈርሽ ላይ ነበር የምገኘው።
እኔ ግን አልመሰለኝም።
የእውነቴን ነው፣ ኃይለኛ ጉንፋን ነው። ለዛ ነው ማስኩን እያደረግኩ ያለሁት።
እውነትህን ነው?
በእውነት ለዛም ነው እንደዚህ እየተፈታተነኝ እኮ እየራኩሽ ያለሁት።
ከምርህ ነው?
ታዲያ።
እና እኔ ጉንፋን እኮ አይደብረኝም።
በእውነት?
እና ሌላ ምን ነገሩንም ችዬዋለሁ እንዴ ጉንፋን።
ያሳስበሽ ነገር የለውም። በሰላም ኑሯችን እንኖራታለን ማለት ነው። መጨረስ የሚገባ ነገር።
ስታወራ ራሱ በጣም ደስ ነው የምትለው። እኔ ባይሳካ ራሱ ምለቅ አይመስለኝም።
ኧረ ተይ አታሽኮርምሚኝ።
ኧረ እኔ ነኝ እንጂ የምሽኮረመመው፣ አንተ ደግሞ የሴት ወግ አይደል እንዴ? ሴት ናት የምትሽኮረመመው።
አዎ፣ ግን ስራችንን ሳንጨርስ ብዬ ነው።
ይህ ማስክ ግን ከኔ ለመሸሽ ይመስለኛል።
እንዲህ የእውነቴን እየነገርኩሽ።
አይመስለኝም።
ቃሌን እየነገርኩሽ።
አይመስለኝም።
እመኚኝ በእውነት ጉንፋን ለአንቺ በማሰብ ብቻ ነው።
ወዴት ነው የምቀየረው? እኔ ግን እሺ።
የትኛውም ነገር ቀላል ነው፣ መስተካከል እንችላለን። ከኛ የሚያልፍ ነገር የለም። ደግሞ ለአንቺ።
እኔ ግን ጉዳይ ራሱ ባይሳካ ራሱ እኔ አንተን በጣም ነው የወደድኩት።
በእውነት?
የሆነ በቃ ካሳ ነገር ነው የሚመስለኝ። እግዚአብሔር ሊክሰኝ ይመስለኛል ከአንተ ጋር ይገናኘኝ።
Wow ታዲ።
እንዳልሰማ ነው ማስክ ያደረግ።
አይደለም፣ ዝም ብዬ ነው። ነግሬሽ የለ ጉንፋኑ ጉንፋኑ ብዬ ነግሬሽ የለ።
አይ አይመስለኝም። እኔ እኮ ጉንፋን እኮ አይደብረኝም። ጉንፋን ስወድ በጣም እኮ ነው ጉንፋን የምወደው።
ስለዚህ አወልቅልሻለሁ ታዲያ።
ከምርህ ነው? እና መቼ ነው የምታወልቀው?
ቀስ ቀስ ብለሽ እሺ፣ በአንዴ ከሚሆን ቀስ ብለን አይሻልም?
አይደል?
ቀስ ቀስ ብለሽ።
አይ ቶሎ ብለህ። ምንድን ነው የምታፈጠው?
ምንድን ነው?
ምንስ ቢሆን ምን አገባ?
ምንድን ነው የማየው?
ዞር በል እዛ አርፈህ ተኛ ሂድና።
አንዴ።
እሺ።
አንቺ ስነ ስርዓት ይኑርሽ። ምን እንዴት አድርገሽ ነው የምትናገሪያቸው? ስነ ስርዓት ይኑርሽ እንጂ። ማለት ምን ማለት ነው? ምን ሆነ?
የሆነ
ምን ታውቃለህ እንዴ? ምንድን ነው?
እስቲ የሆነ
እባክዎት።
ሙት በቃ ነው።
ና ና እንትን በሉ። በጎን አዙራቸው፣ በጎን
እሰይ፣ እንድትሞት ነው የምፈልገው። በቃ እሰይ፣ ሙት በልኝ፣ ተገላገልኩ በቃ እሺ።
በጎን አዙራቸው።
በቃ ግልግል፣ እሰይ።
መድኃኒቶት ይትበል፣ መድኃኒቶት ይትበል።
ኧረ ጉዴ! ኧረ ጉዴ! ሞቴ መቼ በቃ! ኧረ ጉዴ! በቁመናዬ ሞቻለሁ፣ በቁመናዬ ሞቻለሁ።
አይዞት፣ አይዞት።
አንተ ምን እያደረግክ ነው?
በቁመናዬ ሞቻለሁ።
ለምን እንዲሞት እንፈልጋለን? ይሙት በቃ።
ስነ ስርዓት
አሁን ምን ስትለኝ ነበረ እንዴ? እንዲሞት እንፈልጋለን። በቃ ይሙት ነው፣ ዞር በል።
ና በእግርህ ደግፍ።
አንተ አሁን ደርሰህ ጻድቅ ትሆናለህ።
በቁመናዬ ሞቻለሁ።
ደግሞ ይሄ ከየት ነው የመጣው? አንተ ምንድን ነው የምትለው? አንተ ምን ማነህ? አብራችሁ ናችሁ እንዴ? ምንድን ነህ አንተ? እንዴ አሁን ደርሰህ ምንድን ነው? ምን አንተ አሁን ሌላ ምን ስትል ነበር?
እሱን ቀስ ብለን እናወራለን። የእሳቸው ጤንነት ይቀርባል መጀመሪያ።
ተው እንጂ እንዲሞት እንፈልጋለን። ይሙት በቃ እንኳን ሞተልን በቃ። እንዴ እናንተ አብረን እንኖራለን አልተባባልንም? ይሙት በቃ እሱ።
አንቺ አታፍሪም እንዴ? ትንሽ
ምንድን ነው የማፍረው? ይሙት በቃ። እንዴ እኔ ቆሜ ስለ እኔም እኮ ሞቻለሁ። እሺ ቆሜ ስለሚሄድ ነው እኔም ሞቻለሁ፣ ገድሎኛል። እሺ እኔም የሞትኩ ሰው ነኝ። በቃ እኔም እኮ ሞቻለሁ።
ስነ ስርዓት ይኖርሽ። አንቺ ጥያቄሽ አንቺ ጥያቄሽ የንብረት አንቺ ጥያቄሽ የንብረት ነው።
አንተ ዞር በል ከባል ምን አገባህ? ውጣ አንተ በቃ ምን አገባህ አንተ ማነህ?
ስነ ስርዓት ይኖርሽ።
ምን አገባህ? ምን አገባህ?
አንቺ ወራዳ ባለጌ
ምንድን ነህ አንተ ራሱ? ማነህ አንተ?
አይ መጨረሻ የሆነ
አይዞት።
አይ መጨረሻ የሆነ በስንቱ ገደልከኝ እግዚአብሔር ሆይ፣ በስንቱ ቀጣኸኝ ፈጣሪ ሆይ። ምኑ ነው ምኑን አሳየኝ ፈጣሪ።
መታመም ብርቁ ነው። እድሜ ልኩ እንደታመመ ነው። ሁሌ እንደወደቀ ነው። ሁሌ እንደተኛ ነው።
ብትሺ ማለት ገያቸው እኮ ነው አንቺ ሀሳብሽ።
አንተ እንድትገላቸው ነበር። አብረን ነበር ስናቅድ ነበር። ምንድን ነው የምታወራው አንተ? ምንድን ነው ማነው አንተ?
እሱን እሳቸውን ጠይቃቸው። ስለ እኔ ማንነት እሳቸውን ጠይቃቸው።
እኔን እየሰለልከኝ ነበረ። አንተ እኔን እየሰለልከኝ ነበር ማለት ነው አይደለ?
ባለጌ ነሽ፣ በጣም ወራዳ ባለጌ ነሽ።
በስንቱ ቀጣኝ ፈጣሪ። ኧረ ይብቃ በለኝ ፈጣሪ።
ጋሽ መራመድ ይችላሉ ትንሽ?
ምኑን ተራመድኩት በቁሜ ሞቼ።
እባክዎትን ከዚህ መውጣት
ሁለት ሞት ነው የሞትኩት እኮ።
ከዚህ መውጣት ስላለብን ነው ጋሽ። እባክዎትን ማስታወቂያ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ለዩቲዩብ ቻናላችንም አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን የክትትል ታሪኮችን በቀላሉ መከታተል ያስችላችኋል። ስለነበረን ቆይታ በድጋሚ አመሰግናለሁኝ። መልካም ጊዜ።